እና ናይ ወይዘሮ መድህን እንተተመሊስና፣ ክጠንሳሉ ዝኸኣላ በርግጥ ያው እቲ ጥንሲ ተፈጥሮኣዊ ጥንሲ እዩ።
እወ።
ብዝመፀ ይምፃእ ማንኛውም ዓይነት ጥንሲ ተፈጥሮኣዊ እዩ። በቃ ኢትስ ናቹራል ማለት እዩ። ክያዶኦ ግን ኣመፃፅኣኡ ክፈላለ ይኽእል መንገዱ ማለት እዩ። እቲ ሓደ ያው ብቲ ንቡር በቃ ብቲ ልሙድ ዝመፅእ ጥንሲ፣ እቲ ሓደ ድማ ብሳይንሳዊ ሓገዝ፣ ብናይ ሕክምና ሓገዝ ተሓጊዙ ዝፍጠር ጥንሲ እዩ። ስለዚ ናይ ወይዘሮ መድህን ያው ብሕክምና ሓገዝ ተገይሩለን፣ ኣካላዊ ብቕዓተን ተርእዩ፣ ዑደታዊ ብቕዓተን ተርእዩ፣ ብተፈላለዩ መድሓኒታት ሰውነተን ንኽዘጋጆ ንጥንሲ ንኽዘጋጆ ተሓጊዘን ጥንሲ ንኽበቅዕ ክኢሉ ኣሎ ማለት እዩ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? የወይዘሮ መድህን ጉዳይ ከመቀሌ እጅግ አነጋጋሪ ሆኗል። የ76 ዓመት አዛውንቷ እንግዲህ ልጅ መውለዳቸውን ተከትሎ በተለይ ሶሻል ሚዲያው፣ የኢትዮጵያ ሶሻል ሚዲያ እጅግ በጣም ብዙ አነጋጋሪ ጉዳዮችን እያስተናገደ ይገኛል። እንዴት ነው የ76 ዓመት አዛውንት ሊወልዱ የሚችሉት? ትልቅ ሰው ናቸው እና ሊወልዱ የሚችሉት የሚሉ ነገሮችን ጀምሮ ብዙዎቹ ደግሞ በተለይ DW ኢንተርናሽናል ላይ በነበረው የ20 ደቂቃ የእሳቸውን ክርስትና፣ የልጃቸው ክርስትና ላይ የቀረበውን ፕሮግራም በመመልከት የልጁን አባት ማን ነው፣ እንዴት ሊሆን ቻለ፣ ያሉትን ፕሮሰሶች ብለው ጠይቀው ነበርና በእርግጥ በአማርኛ እስካሁን ቃለመጠይቅ ያደረጉ አልመሰለኝም እና በትግርኛ ያደረጉትን ቃለመጠይቅ ላይ ብዙ መረጃዎችን ለማግኘት ችለን ነበርና በዛ መሰረት እንግዲህ ማርገዛቸውን እንዳወቁ በጣም ብዙ ሰው እንዳልነገሩ ይናገራሉ። በሁኔታው ልጅ በመውለዳቸው እጅግ በጣም ደስተኛ እንደሆኑ፣ ወይዘሮ መድህን ምንም አይነት ልጅ የላቸውም። የእህትና የወንድሞቻቸውን ልጆች ሲያሳድጉ ነው እንግዲህ እድሜያቸውን ያሳለፉት። እዚሁ የቀረበው ፕሮግራም ላይ የእህቶች ልጆች፣ የወንድም ልጆች ቀርበው ምን ያህል ልክ እንደ እናት ሆነው ተንከባክበው እንዳሳደጓቸው፣ አሁንም ለትልቅ ደረጃ እንደደረሱ እና አሁን መጨረሻ ላይ ግን ወይዘሮ መድህን የራሳቸውን ልጅ እንዲታቀፉ በመሆኑ በጣም ደስተኛ መሆናቸውን ብዙዎች ገልጸዋል። እንግዲህ የወለዱት ወንድ ልጅ ነው። ስሙን ደግሞ ቤንያስ መሰለኝ፣ ቤንያስ ብለውታል። ቤንያስ የሚል ስም ነው ያወጡለት። እና እንግዲህ ማርገዞትን ሲያውቁ አመኑ ወይ፣ እንዴት ነበር ሁኔታው ተብለው ሲጠየቁ በጣም ደንግጠው እንደነበረ፣ በተለይ የመጀመሪያውን 3 ወር ብዙም በቃ ለማመን ተቸግረው እንደነበር እና ወደ መቀሌ መጥተው በቃ የሕክምና ክትትል እያደረጉ የሚዋጥ መድኃኒት አለ ይላሉ። እንግዲህ ስለዚህ ስለሚዋጠው መድኃኒት በኋላ ላይ የምናወራ ይሆናል። ብዙ ጊዜ ያው እርግዝና ላይ ያሉ ሴቶች እርግዝና ከተፈጠረ በኋላ ሜቢ ተጓዳኝ ያሉ በሽታዎች ካሉ ወይ ህመሞች ለነሱ ማስታገሻ መድኃኒት ሊወስዱ ይችላሉ። ግን ስለዚህ መድኃኒት ምንም አብራርተው የገለጹት ጉዳይ የለም እና ያንን እየወሰዱ 3 ወር እንደቆዩ በኋላ ላይ በቃ ይሄ ነገር ረግቷል፣ እርግዝናው አለ ብሎ ዶክተሩ እንደነገራቸውና ዶክተሩ በነገራቸውም ጊዜ በጣም ተደስተው ግን ደንግጠው እንደነበረ፣ ብዙ ጊዜ ከ3 ወር በኋላ መልሶ ሊጨናገፍ የሚችል ነው። ጽንሶች እንደዛ ይጨናገፋሉ እና እኔ ደግሞ በዚህ እድሜ የመጨናገፍ እድሉ በጣም ከፍተኛ ስለሆነ በጣም ሰጋው፣ ስለዚህ አልተመለስኩም ይላሉ ወደሚኖሩበት ቦታ። ስለዚህ እዛው መቀሌ ተቀምጠው የሕክምና ክትትል እያደረጉ እንደቆዩ እስከ መጨረሻው ድረስ፣ ከዛ ለብዙ ሰው እንዳልተናገሩ፣ ብዙ ሰው ጉዳዩን እንደማያውቅ ይናገራሉ። ምግብ በጣም አስቸግሯቸው እንደነበረ፣ በተለይ 6 ወሩን፣ ከ3 ወር በኋላ ያለውን ልጁ እስኪመጣ ያለውን 6 ወር ምንም አይነት የምግብ፣ ማለት ያው ምግብ በብዛት እንደማይበሉ ተናግረዋል። እንደዚሁም አንድ የቅርብ ጓደኛቸው ተመሳሳይ ነገር ተናግረው ነበረ፣ ምግብ ምንም እንደማይበሉ እንደነበርና እንደውም ይሄ ነገር በዛ ምክንያት እንደው ጽንሱ ላይ የተለየ ጉዳት እንዳያመጣ ብለው ብዙዎች ፈርተው እንደነበረ ተናግረዋል። እና የሚገራርሙ ጉዳዮች አሉ እዚህ ታሪክ ላይ ስንሰማና አሁን ከሌላው ዓለም ጋር ስናነጻጽረው እንግዲህ ያው ጎግል ላይ ሁላችንም ሰርች አድርገን ልናገኘው የምንችለው መረጃ ነው። ማለት Oldest mom ማለት በጣም በትልቅ እድሜያቸው ልጅ የወለዱ ተብሎ ሲታይ አንድ ህንዳዊት አሉ። በ73 መሰለኝ የሚለው እና 72 73 ዓመት አካባቢ ላይ የወለዱ አንድ ህንዳዊ እናት አሉ። ግን እሳቸው የወለዱት ይላል በ IVF ወይም in vitro fertilization ይሉታል። ይሄም ውጪ ላይ fertilized የሆነ እንቁላል ጽንስ ውስጥ በማስገባት፣ ማህፀን ውስጥ በማስገባት፣ ጽንሱ ውጪ ላይ ይፈጠርና ማህፀን ውስጥ ይገባል ማለት ነው። በዛ መንገድ ነው አርግዘው የወለዱት ይላል እንጂ በተፈጥሯዊ መንገድ እንዳልሆነ ይናገራል። እና ያው ተፈጥሯዊ ሲባል እንግዲህ የሚታወቅ ነው። እንቁላል፣ የራስ እንቁላል፣ ከዛ በኋላ ደግሞ የወንዱ ዘር ወደ ውስጥ ገብቶ ከዛ ጽንስ ይፈጠርና እዛው ያድጋል። ከዛ ውጭ ግን በላብራቶሪ መንገድ በዛ መንገድ እንደወለዱ የሚናገር ነገር አለና የብዙዎች ጥያቄ የሆነው ምንድን ነው? እንዴት ሊያረግዙ ቻሉ? ምክንያቱም እንደሚታወቀው የሴት ልጆች እንግዲህ እንቁላል፣ ልጅ የሚሆነውን እንቁላል ሲወለዱ ጀምሮ ማለት specific የሆነ ቁጥር ያለው እንቁላል ነው የሚኖራቸው እና ያ እንቁላል በእድሜያቸውን ሙሉ የሚጠቀሙበት፣ ከዛ የሆነ እድሜ ላይ ደግሞ ያ ሁሉ እንቁላል ያልቅና ከዛ መውለድ የማይችሉበት እድሜ ክልል ውስጥ ይገባሉ ብዙዎቹ። እና ከዛ አንጻር እንግዲህ በ76 ዓመት ብዙ ጊዜ 40ዎቹ አጋማሽ እስከ 50ዎቹ መጀመሪያ አካባቢ ድረስ ባለው ጊዜ ውስጥ ሴቶች በዛ ጊዜ ውስጥ ሙሉ ለሙሉ እንቁላላቸው ያልቃል ይላል ሳይንሱ። እና እኚህ እናታችን ደግሞ 76 ዓመታቸው ነው። ስለዚህ እንቁላል ከየት መጣ የሚል ጥያቄ ብዙዎች ጠይቀዋል። እና ያም ያም ነገር አለና እንግዲህ እሳቸው የሰጡት መልስ እንግዲህ ልጅ የላቸውም። እንደተናገርኩት ቅድም ይሄ የመጀመሪያ ልጃቸው ነው። እና መጀመሪያ ልጅ አለመኖሮ እንግዲህ በድሮ ጊዜ በፊት ላይ ተጽዕኖ ነበረው ወይ ተብለው ሲጠየቁ፣ እኔ በእርግጥ በሰው ዘንድ ነበረ። ብዙ ሰው መቼ ነው የምትወልደው፣ መድህን አትወልድም ወይ እያሉ ብዙዎች ሲያወሩ እኔም ውስጥ ጭንቀት ይፈጠር ነበር። በራሴ ግን አስቤ ያን ያህል ተጨንቄበት አላቅም። ምክንያቱም የወንድሜን ልጆች፣ የእህቴን ልጆች፣ አካባቢ ያሉ ዘመዶች ሁሉም ቤቴ ሙሉ ነው አሉ በቃ። እና ቤቴ ውስጥ እንደው ማዕዴ ራሱ በቃ ቶሎ ቶሎ እንዳለቀ ነው፣ ምክንያቱም ቤቴ የሁሉም ሰው ቤት ስለነበረ ይላሉና ያን ያህል አስጨንቆኝ አያውቅም ለራሴ። ሰው ግን ሲለኝ አንዳንዴ ይሰማኝ ነበር ይላሉና ይሄንን ሀሳብም አንድ ጓደኛቸው ተመሳሳይ ነገር ይናገራሉ። እሳቸው ቤት እንሄዳለን፣ ብዙ ጊዜ የአቡነ አረጋዊ ጸበል እንቀምሳለን እና ሁል ጊዜ ማስበው እሷ ስትሄድ ወይ ስታልፍ ይሄንን ነገር ማን ነው የሚቀበለው? ተቀብሎ የመድህንን ዝክር ደግሞ ወይ ደግሞ የአቡነ አረጋዊን ጸበል ማን ነው እያልኩኝ ሁሌ በልቤ አስባለሁ እና አሁን ይሄ ነገር በመሆኑ እጅግ በጣም ተደስቻለሁ ይላሉ። ብዙዎቹ እንዳሉ በጣም እንደተገረሙ፣ ተአምር እንደሆነ፣ አንዳንዶች በዚህ እድሜያቸው እንዴት ሊሆን ይችላል፣ እንዴት ነው የሚወለደው፣ ይሄ ውሸት ነው ብለው ይላሉ። ግን እግዚአብሔር ከፈቀደ ፈቀደ ነው፣ ይሄ የእግዚአብሔር ተአምራዊ ስራ ነው፣ የእግዚአብሔር ድንቅ ስራ ነው ብለው እንደሚያምኑ ብዙዎች ይናገራሉ። እና ብዙዎቻችንም ያ ስሜት ነው ያለን። በእርግጥ በሳይንሱ ወይ ደግሞ በትክክለኛው መንገድ ካሰብን እንዳልኩት ሴቶች ከ40ዎቹ አጋማሽ እስከ 50ዎቹ መጀመሪያ አካባቢ ድረስ ባለው እድሜ ሙሉ ለሙሉ እንቁላላቸው አልቆ መውለድ የሚችሉበት እድሜ ያለው ያበቃል ማለት ነው። መውለድ የሚችሉበት እድሜ አይደለም፣ በተለይ ከ40ዎቹ አጋማሽ በኋላ ያሉ እድሜዎች። እና ከዛ አንጻር ብዙዎች አይ ይሄ ነገር የሆነ ነገር አለው፣ ለምንድን ነው ማለት እንዴት ነው የተፈጠረው ወይ ደግሞ ልጁ ጽንሱ እንዴት ሊፈጠር ቻለ የሚለውን ነገር እንዲያወሩ ጠይቀዋል። ወይዘሮ መድህንም ተጠይቀው እሳቸው በተለይ ሞክረው ሞክረው በልጅነት እድሜያቸው ወይ በጎልማሳነትና በወጣትነት እድሜያቸው ልጅ እምቢ ስላቸው በኋላ ላይ ሙሉ ለሙሉ ወደ 30 ከ30 ምናምን ዓመት በላይ ቁርባን ወስደው ቤተ ክርስቲያን በቅዳሴና በአገልግሎት እንደቆዩ ተናግረዋል። በቅዳሴና በአገልግሎት ሙሉ ጊዜን ለፈጣሪ ሰጥቼ ነበረ ብዙ ጊዜን ያሳለፍኩት ይላሉ። ከዛ በኋላ አሁን እንግዲህ ይሄ እንዴት ሊፈጠር እንደቻለ ያው የሚያብራሩት ነገር ስለሌለ እኛም እንዲህ ነው ልንል አንችልም። ካፋቸው ወጥቶ የሰማነው ግን በቁርባን ከ30 ዓመት በላይ የቤተ ክርስቲያን አገልግሎት፣ የቤተ ክርስቲያን ቤተኛ ሆነው ሲያገለግሉ እንደነበር ተናግረዋል። እንግዲህ ከዛ በኋላ ስለ ጽንሱ በሚጠየቁበት ሰዓት ያው ያሉትን ተናግሬያለሁ። ጽንሱ በጣም እንዳስጨነቃቸው፣ ላይሆን ይችላል የሚለው ስለሚያጋድል ይሄ ነገር ከባድ ነው ብለው በጣም በጭንቀት ሲጠብቁ እንደነበረ ተናግረዋል። መጨረሻ ላይም ስለ እንግዲህ የሚናገሩት መቀሌ ውስጥ ያለ ዶክተር አንገሶ የሚባል ዶክተር በጣም ተከታትሎ ይህን ጉዳይ ለሳቸው ጤንነት እንደዚሁም ለጽንሱ ጤንነት እጅግ ክትትል እያደረገ እስከ መጨረሻው ሰዓት ድረስ አብሯቸው ሆኖ ይህን ልጅ እንዳዋለዳቸው ይናገራሉ። ለሱም ትልቅ ምስጋና አቅርበዋል። እሳቸው ያሳደጓቸው የወንድም የእህት ልጆች ይሄ ነገር በጣም እንዳስደነገጣቸው፣ ነገር ግን ልጁን ሲያዩት ሁሉም በአንድ ላይ እንደተደሰቱ፣ ለማሳደግ በጣም እንደጓጉ፣ እንደ አድጎ ደግሞ እናትየውን መልሰው ለቁርባን እንዲያበቃ እየጸለዩ እንደሆነ ይናገራሉ። እና አሁን ይሄ ጽንስ እንዴት ተፈጠረና ሳይንሳዊ የሆኑ ጉዳዮችን እንዲያብራሩ ዶክተር አንገሶም ተጋብዘው ነበር እዚሁ DW ኢንተርናሽናል ላይ። እና እሳቸው ቀርበው የተናገሩት ነገር ትንሽ ብዙዎችን ግራ ያጋባ ሆኖ ተገኝቷል።
እና ናይ ወይዘሮ መድህን እንተተመሊስና፣ ክጠንሳሉ ዝኸኣላ ብርግጥ ያው እቲ ጥንሲ ተፈጥሮኣዊ ጥንሲ እዩ።
እወ።
ብዝመፀ ይምፃእ ማንኛውም ዓይነት ጥንሲ ተፈጥሮኣዊ እዩ። በቃ it's natural ማለት እዩ። ክያዶኦ ግን ኣመፃፅኣኡ ክፈላለ ይኽእል መንገዱ ማለት እዩ። እቲ ሓደ ያው ብቲ ንቡር፣ በቃ ብቲ ልሙድ ዝመፅእ ጥንሲ፣ እቲ ሓደ ድማ ብሳይንሳዊ ሓገዝ፣ ብናይ ሕክምና ሓገዝ ተሓጊዙ ዝፍጠር ጥንሲ እዩ። ስለዚ ናይ ወይዘሮ መድህን ያው ብሕክምና ሓገዝ ተገይሩለን፣ ኣካላዊ ብቕዓተን ተርእዩ፣ ዑደታዊ ብቕዓተን ተርእዩ፣ ብተፈላለዩ መድሓኒታት ሰውነተን ንኽዘጋጆ፣ ንጥንሲ ንኽዘጋጆ ተሓጊዘን ጥንሲ ንኽበቅዕ ክኢሉ ኣሎ ማለት እዩ።
ምክንያቱም የብዙ ሰው ጥያቄ የነበረው ምንድን ነው? ኦኬ፣ አባቱ ማን ነው? አባቱን እንየው። የልጁ አባት የት ነው ያለው? ለምንድን ነው እዚህ ክርስትናው ፕሮግራም ላይ የማይታየው? እሱስ ቃለ መጠይቅ ሲደረግለት የማይታየው የሚሉ ነገሮች አንስተው ነበረ። ለምን አነሳችሁ አይባሉም ሰዎች። ለምን ያው ልጅ ሲወለድ ወንድም ሴትም ያስፈልጋልና፣ ስለዚህ ከዛ አንጻር ብዙ ሰው ልጅ አባቱ የት አለ ብሎ ቢጠይቅ ለምን ስለ አባቱ ታወራለህ ሊባል አይችልም። የመጠየቅ መብት አለውና እንግዲህ ዶክተር አንገሶም ስለዚህ ስለ ልጁ ጉዳይ ያወሩት ነገር ማለት ጽንሱ ስለተፈጠረበትና ስለነበረው ክትትል የተናገሩበት ያወጡት መረጃ ትንሽ የሰውን እንትን ስሜት የከፋፈለ ሆኖ አግኝቼዋለሁ፣ በእኔ በራሴ ማለት ነው። ምክንያቱም እንግዲህ በተፈጥሮ መንገድ ነው ይሄ እርግዝና የተፈጠረው ካሉ በኋላ ዶክተር አንገሶም መልሰው ይሄን ነገር ሲፈጠር ያው እዛው በሕክምና እንደሆነ እርግዝናው የተፈጠረው ይናገራሉ መልሰው ማለት ነው። እና እንግዲህ ሁለት አይነት ነገር በተፈጥሮና በሕክምና እርግዝና መፈጠር የተለያዩ ነገሮች ናቸው። ያው በተፈጥሮ እርግዝና ሲፈጠር ወንድና ሴት አንድ ላይ ሆነው በተፈጥሯዊ መንገድ ግንኙነት ፈጽመው የሚፈጠር ጽንስ ሲሆን፣ በሕክምና ግን ሲፈጠር ያ የተለየ መንገድ ነው። በሕክምና እርዳታ፣ በሕክምና እገዛ ጽንስ ሊፈጠር ይችላል እና ያ የተፈጠረው ያ ነው። እና እሳቸው አሁን ያወጡት መረጃ ምንድን ነው? እንግዲህ ወይዘሮ መድሂን እርግዝና የተፈጠረው ሙሉ ለሙሉ በሕክምና እገዛ እንደሆነ፣ እንግዲህ እሳቸው የራሳቸው የሆነ እንቁላል ስለሌላቸው ሌላ እንቁላል፣ የሴት እንቁላል፣ የሴት ዘር እንቁላል ውጪ ላይ ከወንድ ዘር ጋር ተገናኝቶ ከዛ ጽንስ ከተፈጠረ በኋላ ያን ጽንስ እሳቸው ማህፀን ውስጥ በሕክምና መንገድ፣ በሳይንስ መንገድ እንደተቀመጠና በዛ መንገድ እሳቸውም ሰውነታቸውን ለእርግዝና እንዲያዘጋጅ የሚባሉ መድኃኒቶችን እየወሰዱ፣ እሳቸውም ያው መድኃኒት ስወስድ ነበር ያሉት ያንን ነው ማለት ነው። እና እየወሰዱ ያው እርግዝናውን በዛ መንገድ ተከታትለው እንደወለዱ ነው እንግዲህ የወጣው መረጃ ማለት ነው። ስለዚህ የወይዘሮ መድሂን የወለዱት የቤንያስ ልጅ አባቱ ይሄ ነው ማለት አይቻልም ማለት ነው። እንግዲህ አንለስ ያንን የወንዱን ዘር ለዚህ ጉዳይ ብሎ የሰጠው ሰው ካልታወቀ በስተቀር ብዙ ጊዜ የእሱ አባት ይሄ ነው የሚባል ነገር የለም ማለት ነው። ውጪ ላይ የተፈጠረ ማለት በሕክምና ላብራቶሪ ውስጥ የተፈጠረ ጽንስ ወይዘሮ መድህን ማህፀን ውስጥ ተቀምጦ የተፈጠረ ልጅ ነው ማለት ነው። እንግዲህ ይሄ ጥያቄዎችን የብዙ ሰዎችን ጥያቄ ይመልሳል። መልሶም ደግሞ ብዙ አይነት ጥያቄዎችንም ያስነሳል። አንዳንድ ሰው ይሄ እንግዲህ ተፈጥሯዊ አይደለም፣ ሳይንሳዊ መንገድ ነው ልጅ የወለዱት እና ለምን ወለዱ ብለው የሚጠይቁ አሉ። አንዳንዶች ደግሞ እንኳን ተሳካላቸው የሚላሉ። ሁለቱም ጋር እውነታዎች አሉ። እንዴት ነው የእሳቸው እድሜ ከመሄዱ አንጻር በልጃቸው ሕይወት ለረጅም ጊዜ ላይኖሩ ስለሚችሉ ብለው የሚያስቡ አሉ። ነገር ግን እሳቸው ትልቅ ቤተሰብ ስላላቸው የእህት የወንድም ልጆች ወጣቶች እዛ ፕሮግራም ላይ የታዩ አሉና እነሱ በደስታ ልጁን እንደ ቤተሰብ ልጅ አድርገው እንደሚያሳድጉት ቃል ገብተዋል፣ ተናግረዋል። ለእሳቸውም ትልቅ ጤናና እድሜም ተመኝተዋል። በተረፈ ግን ይሄ ነገር የመሆን እድሉ አይደለም በ76 ዓመት፣ አሁን ዶክተሩ ሲያብራሩ ይሄ በሕክምና መንገድ የተፈጠረው እርግዝና የመሳካት እድሉ አይደለም በ76 ዓመት ይቅርና ከዛ እድሜም ባነሰ 40 ዓመት ላይም ያሉ ለማርገዝ ያስቸገራቸውም ሴቶች ለነሱም እጅግ በጣም ከባድ ነገር እንደሆነ ይናገራሉና ልክ እንደ ተአምርም ቢቆጠር እውነት ነው ብለው ዶክተሩ ያስረዳሉ። ምክንያቱም ሰውነት ያንን ጽንስ reject የማድረግ ነገር ይኖራል ብዙ ጊዜና ስለዚህ ጽንሱም አድጎ ለመወለድ ላይበቃ ይችላል። ጽንሱ አድጎ ማህፀን ውስጥ አድጎ የመወለድ ነገር ላይሳካ የሚችልባቸው መንገዶች በጣም ብዙ ናቸው። በዚህ አይነት መንገድ በሕክምና መንገድ ለሚፈጠሩ ጽንሶች እና በ76 ዓመታቸው ይሄ መሳካቱ የሚገርም በጣም የሚያስደንቅ ነገር ነው እንደሆነ አንዳንድ ወጣቶች ላይም አልሰራም ብሎ በተደጋጋሚ እየተጨናገፈ የሚያስቸግራቸው አሉና ወይዘሮ መድህን ላይ ሆነው በጣም የሚያስገርም ነገር እንደሆነ ተናግረዋል። እንግዲህ ብዙዎቻችሁ ያው የተፈጠረበት መንገድ እንዴት ነው በስተርጅና እድሜ ምናምን ብለው አንዳንዶች የተናገሩት ነገር ነበርና ያው በሚታሰበው መንገድ ሳይሆን በሕክምና እርግዝናው እንደተፈጠረና ከዛ በኋላ እንደተወለደ ነው እንግዲህ ዶክተር ወጥተው ያወጡትና ያጋሩት መረጃ። ይሄ መረጃ ለብዙዎች መልስ ሰጥቷል። ለአንዳንዶች ደግሞ even more ጥያቄ ሆኗል። ያም ሆነ ይህ ግን ወይዘሮ መድህን የቤንያስ የሚባል የወንድ ልጅ እናት ሆኗል በ76 ዓመታቸው። ይሄ ታሪክ ላይ ሊሰፍር፣ ኢትዮጵያ ታሪክ ላይ ብቻ ሳይሆን ሌላም ዓለም ታሪክ ላይ ሊሰፍር ሊጻፍ የሚችል እንደ ዜና ሊቀርብ የሚችል ትልቅ አነጋጋሪ እና አስደናቂ ዜና ነው። እንግዲህ ይሄ የ fertility በተለይ ደግሞ የመውለድ ችግር ላለባቸው ሴቶች ያለው ሕክምና ሌላ ውጪም ዓለም ይሁን እኛም ሀገር በጣም ውድ የሆነ ሕክምና ነው። እንደዚሁ በቀላሉ ማንም ሰው ሄዶ ሕክምናውን ማግኘት የሚችልበት የተመቻቸ ነገር አይደለም። በጣም ውድ ነው። ይሄ ነገር አገራችንም ውስጥ እንዳለ በወሬ ደረጃ ሰማ ነበር። ግን በዚህ ደረጃ እንግዲህ ምስክርነት ተሰጥቶ እንደውም ወጣትም ሳይሆኑ ትልቅ አዛውንት ሁሉ እናት የሆኑበት መንገድ መሆኑ ለእኔ አስገርሞኛል። እና እንግዲህ የመውለድ ችግር ላለባቸው ሴቶች መፍትሄ እንዳለ የሚጠቁም ነገር ነው። ግን እንዳልኳችሁ ይሄ ጉዳይ አከራካሪ ነው። በዚህ ጉዳይ የሚያምኑ አሉ፣ የማያምኑ ሰዎች አሉ። አንዳንዶች ከሃይማኖት ጋር ሁሉ አገናኝተው አይ በቃ ፈጣሪ በሚሰጠው መንገድ ካልሰጠ ትክክል አይደለም ብለው የሚያምኑ አሉ። አይ በየትኛው መንገድ ይሁን ሕክምናውን ማግኘት ይቻላል ብለው የሚናገሩ አሉ። ምክንያቱም ማንኛውም ሰው እንግዲህ ሕክምና የማግኘት መብት አለውና የልብም ቀዶ ጥገና ማድረግ የጉበትም ቀዶ ጥገና ማድረግ ትክክል አይደለም ማለት ነው። በእነሱ አነጋገር ሕክምና ማግኘት አይቻልም ሊባል አይችልም። እግዚአብሔር ያንን የሕክምና እውቀት ለዶክተሮቹ የሰጣቸው ሰውን እንዲያገለግሉ በማለት ነውና ይሄ ጉዳይ በጣም አነጋጋሪ ሆኖ ነገር ግን አሁን ላይ ምላሽ አግኝቷል። More እንግዲህ ስለዚህ ጉዳይ ማብራሪያ የሚሰጡ ከሆኑ ተከታትለን ደግሞ ለእናንተ ልናቀርብላችሁ እንወዳለን። በተረፈ ስለዚህ ጉዳይ የምትሉትና የእናንተን ሀሳብ እንድታቀርቡም ደግሞ ጠይቃለሁ። በተረፈ እስከዚህችኛዋ ሰዓት ድረስ ስላዳመጣችሁኝ አመሰግናለሁ። Share፣ like፣ subscribe እንድታደርጉ ጠይቃችኋለሁ። መልካም ጊዜ።